ይስጥልን። ይህ ጊዮን ቲዩብ ጊዮን መጽሔት ነው። በመላው ዓለም የምትገኙ አድማጮቻችን ለሰዓቱ ያሰናዳናቸውን ዜናዎች አርዕስቶቹን እንደሚከተለው አስቀድመን ጀምረናል። የኢትዮጵያ መንግስት ለእንግሊዙ ቴሌግራፍ ጋዜጣ የተሳሳተ ዘገባ ግልጽ ምላሽ ጻፈ። የአውሮፓ ህብረት በኢትዮጵያ ላይ ያደረገው ስብሰባ ዳግም ያለ ስምምነት ተበትኗል። ዕድሜያቸው ለመምረጥ ያልደረሱ ሕጻናት በስድስተኛው ሀገራዊ ምርጫ ተሳትፈው ነበር ተባለ። ሀገራችንን ለወራሪ ከቶም አሳልፈን አንሰጥም ሲሉ የደሴና አካባቢው ወጣቶች ተናግረዋል። በሶማሌ ክልል የአደንዛዥ እጽ ዝውውር በከፍተኛ ሁኔታ እየጨመረ እንደሚገኝ ተሰምቷል። በደብረ ብርሃን ከተማ የሰዓት እላፊ ገደብን ጨምሮ ሌሎች በርካታ ውሳኔዎች ተላልፈዋል። አሁን ወደ ዝርዝር ዜናዎቹ እናልፋለን። የኢትዮጵያ መንግስት ለእንግሊዙ ቴሌግራፍ ጋዜጣ የተሳሳተ ዘገባ ግልጽ ምላሽ ጻፈ። ቴሌግራፍ የተሰኘው የእንግሊዙ ጋዜጣ በኢትዮጵያ ጉዳይ አንባቢዎቹን የሚያሳስት መረጃ መስጠቱን ቀጥሏል ሲል የኢትዮጵያ መንግስት ወቅሷል። የወቅታዊ ጉዳይ መረጃ ማጣሪያ ለቴሌግራፍ በጻፈው ግልጽ ደብዳቤ ጋዜጣው ጥቅምት 8 ጠቅላይ ሚኒስትር አብይ አህመድ ወደ አገር ውስጥ የሚገቡ እርዳታዎችን ሊያስቆሙ ነው በሚል የተሳሳተና ከእውነት የራቀ ዘገባ መስራቱን በመጥቀስ የመገናኛ ብዙሃኑን ድርጊት ኮንኗል። ጸሐፊው ዊል ብራውን የጠቅላይ ሚኒስትር አብይን ንግግር በተሳሳተ መንገድ ወስዷል ሲልም ደብዳቤው አትቷል። ይህን ተከትሎም የአሸባሪው ህወሓት አባላት ይህንኑ የተሳሳተ መረጃ በማሰራጨት መጠመዳቸውን ገልጸዋል። ጠቅላይ ሚኒስትሩ በምግብ ራስን ከመቻልና ከሰብል ልማት ጋር በተያያዘ በአማርኛ ቋንቋ ያደረጉት ንግግር ነው በቴሌግራፍ በኩል ተጣሞና ከእውነታው ርቆ እየተተረጎመ ብሏል። ሆኖም የጠቅላይ ሚኒስትር አብይ ንግግር የሰብል ልማትን በማሳደግ ከውጭ የሚገባውን ስንዴ ማስቀረት ከተቻለ 70% የኢትዮጵያን ችግር ይፈታል የሚል ሀሳብን የያዘ እንጂ ዛሬውኑ ከውጭ የሚገባ እርዳታ መቆም አለበት የሚል አለመሆኑ ይታወሳል። ይህም ከውጭ የሚገባ የምግብ እርዳታን በመቀነስ ከእርዳታ ጥገኝነት የመላቀቅን በጎ ራዕይ የሚያሳይ ነው ብሏል። የመንግስት ደብዳቤ አማርኛን ወደ እንግሊዝኛ መተርጎም ላይ ፈተና ካለ እርዳታ መጠየቅ እንጂ ስሁት መረጃ ማሰራጨት ተገቢ አይደለም ያለም ሲሆን ቀድሞ ለተያዘ አጀንዳና አቋም ሲባል ያልተባለ ነገር ማቅረብን ተቃውሟል። በመሆኑም ጋዜጣው ሪፖርቱን እንደገና በእውነት ሚዛን ላይ ሊያስቀምጥና ሊፈትሽ እንደሚገባ ተጠይቋል። መንግስት መቀሌ በሚገኘው መስፍን ኢንዱስትሪያል ኢንጂነሪንግ ላይ የአየር ጥቃት መፈጸሙ ተነገረ። ዛሬ ረቡዕ ረፋድ ከ4 ሰዓት በኋላ የተፈጸመው የአየር ድብደባ መስፍን ኢንዱስትሪያል ኢንጂነሪንግ በተባለውና በአንድ የአውቶቡስ መናኸሪያ አቅራቢያ መፈጸሙ ተሰምቷል። ሮይተርስ የዜና ወኪል በክልሉ የሚገኝ የቴሌቪዥን ጣቢያን እንዲሁም አጃንስ ፍራንስ ፕሬስን የረድኤት ተቋማት ምንጮችን ጠቅሰው የአየር ጥቃት ስለመፈጸሙ ዘግበዋል። የዜና ወኪሉ በጉዳዩ ላይ የኢትዮጵያ መንግስት ባለስልጣናትን አስተያየት ለማካተት ያደረገው ሙከራ እንዳልተሳካለት አመላክቷል። ይሁን እንጂ የመንግስት የወቅታዊ መረጃ አጣሪ በትዊተር ገጹ መከላከያ ኦፕሬሽኖች ኢላማ ከባድ መሳሪያ ማከማቻ ስፍራዎችን ማውደም ነው ብሏል። የአየር ድብደባውን የሚያሳዩ ናቸው የተባሉ ተንቀሳቃሽ ምስሎች በስፋት እየወጡ የሚገኝ ሲሆን የዛሬው የአየር ጥቃት ኢላማ ነበሩ ከተባሉት ውስጥ አንዱ መስፍን ኢንዱስትሪያል ኢንጂነሪንግ ኤፈርት የተባለው ኢንዶመንት ፈንድ አካል በመቀለ ከተማ ግዙፉ ተቋም መሆኑ ተሰምቷል። ከትናንት በስቲያ ሰኞ በተመሳሳይ የኢትዮጵያ አየር ኃይል በመቀሌ የተሳካ የአየር ድብደባ አድርጎ እንደነበረ መነገሩ ይታወሳል። በክልሉ ውስጥ ባሉ ሌሎች ብሔረሰቦች ላይ ያነጣጠሩ ጥቃቶች መነሻቸው ከሁለት አቅጣጫ ነው ሲሉ አቶ ሙስጠፌ መሐመድ ገለጹ። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ ከኢሳት ቴሌቪዥን ጋር በነበራቸው ቆይታ በክልሉ ውስጥ የሌላ ብሔር ላይ ያነጣጠሩ ችግሮች የሚከሰቱት ከሁለት አቅጣጫ ነው ብለዋል። የመጀመሪያው የፖለቲካ ዓላማ ያላቸው ሰዎች ህዝብን ለማጋጨት በሚሰሩት ስራ አማካኝነት ሲሆን ይህንንም ከጁንታው ጋር ግንኙነት ያላቸው አንዳንድ የፖለቲካ ፓርቲዎችና ከሀገር ውጭ ያሉ ጠላቶች ገንዘብ እየላኩ የሚፈጽሙት ነው ብለዋል። በዚህ ሂደትም ሌላው አካባቢ እንደሚደረገው ብሔር ከብሔር፣ ሃይማኖት ከሃይማኖት ግጭቶች እንዲፈጠሩ የሚሰሩ ኃይሎች እንዳሉ ተናግረዋል። ይህን ሲያደርጉም በመረጃ የደረስንባቸው አካላት ላይ እርምጃ ወስደናልን ብለዋል አቶ ሙስጠፌ። በሌላ በኩል በሁለተኛ ደረጃ የሚጠቀሰው በአብዲ ኢሌ አስተዳደር ዘመን ጉዳት ደርሶባቸው የነበሩ የሌላ ቋንቋ ተናጋሪ ወገኖች ተገፍተናል ከሚል ግላዊ ስሜት በመነሳት ሁሉንም ነገር ወደ ፖለቲካ ማዞር የሚፈጥሩ ችግር እንደሆነ ጠቁመው ይህ ጉዳይ እንዲቆም ልዩ ልዩ ስራዎች መከናወናቸውንም ተናግረዋል።
በተለያየ ወቅትም እንዲህ አይነት ችግሮች ሲገጥሙ ቶሎ ወደ ሚዲያ የማውጣት ነገር እንዳለ ጠቅሰው የተለያዩ ማስጠንቀቂያዎች መሰጠታቸውን አብራርተዋል። አቶ ሙስጠፌ አያይዘውም በሶማሌ ክልል የሚኖሩ ሌላ ቋንቋ ተናጋሪዎችን መጤ የሚለውን መጠሪያ የክልሉ መንግስት ፈጽሞ እንደማይቀበል አስታውቀዋል። የአውሮፓ ህብረት በኢትዮጵያ ላይ ያደረገው ስብሰባ ያለ ስምምነት ተበትኗል። በኢትዮጵያ ጉዳይ የተሰበሰበው የአውሮፓ ህብረት ያለ ስምምነት መበተኑ የተወሰኑ ሀገራት የራሳቸውን ጥቅም አስልተው ለሚያደርጉት ጫና ሌሎች ሀገራት ተባባሪ ያለመሆናቸውን ያሳየ ነው ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። አምባሳደር ዲና እንደገለጹት የአውሮፓ ህብረት በኢትዮጵያ ጉዳይ ላይ ማዕቀብ ለመጣል ተሰብስበው ያለ ስምምነት የመበተኑ ዋናው ምክንያት የተወሰኑ ሀገራት የራሳቸውን ጥቅም አስልተው ለሚያደርጉት ጫና አገራት ተባባሪ ያለመሆናቸው ነው ብለዋል። አንዳንድ የአውሮፓ ህብረት አባል ሀገራትና ሌሎች በኢትዮጵያ ላይ የሚያራምዱት አቋም እውነታ ላይ ያልተመሰረተ በመሆኑ አጉል ልፋት ነው ማለታቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። አለመስማማታቸው አንዳንድ ሀገራት ባላወቁት ነገር ውስጥ ገብተው የኢትዮጵያ ላይ ጫና ለመፍጠር መሞከር ተገቢ አለመሆኑን የመረዳታቸው አመላካች ነው ሲሉም መግለጻቸውን ኢፕድ ጨምሮ ዘግቧል። እድሜያቸው ለመምረጥ ያልደረሱ ህጻናት በስድስተኛው ሀገራዊ ምርጫ ተሳትፈው ነበር ተባለም። በያዝነው ዓመት መጀመሪያ ምርጫ ባልተካሄደባቸው አካባቢዎች በተከናወነው ሀገራዊ ምርጫና ህዝበ ውሳኔ ላይ እድሜያቸው ለምርጫ ያልደረሰ ህጻናት እንደተሳተፉ ተሰምቷል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ 141 ታዛቢዎችን አሰማርቶ በምርጫው ሂደት የታዘበውን ይፋ ባደረገበት ወቅት እንዳለው መስከረም 20 ቀን 2014 ዓ.ም በሐረሪ፣ በሶማሌና በደቡብ ኢትዮጵያ ህዝቦች ክልሎች በተካሄደው ምርጫና የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ ላይ በምርጫው ከተሳተፉት መካከል እድሜያቸው ለምርጫ ያልደረሰ ህጻናት ይገኙበታል ብሏል። ኢሰመጉ የምርጫ ትዝብት ቀዳሚ ዘገባውን በሳፋየር አዲስ ሆቴል በትላንትናው ዕለት ይፋ ባደረገበት ወቅት የምርጫ ታዛቢዎችን ማዋከብና ማንገላታት፣ የድምጽ አሰጣጥ ሂደት መቋረጥና የጸጥታ መደፍረስ ችግሮችን ስለመታዘቡም አስታውቋል። በመድረኩ ዘገባውን ያቀረቡት የኢሰመጉ ዳይሬክተር ዳን ይርጋ ለቀጣይ ምርጫዎች የአሰራርና የአፈጻጸም ምክረ ሀሳብን ጨምረው ያቀረቡ ሲሆን የፌዴራልና የክልል ህግ አውጪዎች፣ የጸጥታ አካላት፣ ፍርድ ቤቶች፣ የሲቪክ ማህበራት፣ የሚዲያ ተቋማትና የምርጫ ቦርድ የየድርሻቸውን በጎ አስተዋጽኦ እንዲያደርጉ በማሳሰብ ንግግራቸውን አሳርገዋል። ኦብነግ በአዲሱ የሶማሌ ክልል መንግስት እንዲካተት የቀረበለትን ጥያቄ አለመቀበሉን አስታወቀ። የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ በአዲሱ የሶማሌ ክልል መንግስት ሁለት የካቢኔ ስልጣን ቦታዎች እንዲይዝ ተጠይቆ ሀሳቡን ውድቅ እንዳደረገው በትዊተር ገጹ አስታውቋል። ሁለት የግንባሩ አባላት ግን በግላቸው በክልሉ መንግስት አዲስ ካቢኔ ውስጥ እንደተሾሙ ጠቅሷል። ኦብነግ እንደ ፓርቲ ከክልሉ መንግስት ጋር ስልጣን የመጋራትን ሀሳብ እንደተቀበለ ተደርጎ የሚሰራጨው ወሬም ሀሰት ነው ማለቱን ዋዜማ ሬዲዮ ዘግቧል። ግንባሩ በቅድመ ምርጫ ሂደቱ ላይ ያቀረባቸው በርካታ ችግሮች አለመፈታታቸውን በመጥቀስ ከአጠቃላይ ምርጫው ራሱን ማግለሉ አይዘነጋም። ሀገራችንን ከቶም ለወራሪ አሳልፈን አንሰጥም አሉ የደሴና አካባቢ ወጣቶች። አሸባሪው የወያኔ ቡድን በፈጸመው ወረራ ንጹሐንን ገድሏል፣ ሴቶችን ተደፍሯል፣ የግልና የመንግስት ንብረትም ተዘርፏል። አሸባሪው ኃይል እየፈጸመ ያለውን ግፍ አሁንም የቀጠለበት ሲሆን የደሴና የአካባቢው ወጣቶች ከመከላከያ ሰራዊት፣ ከአማራ ልዩ ኃይልና ሚሊሻ ጋር በመሆን አሸባሪውን የወያኔ ኃይል ለመደምሰስ ወደ ግንባር መዝመታቸውን ገልጸዋል። አሸባሪው የትህነግ ቡድን በአማራ ላይ እየፈጸመ ያለው ግፍ እንዲያበቃ ወደ ግንባር በመዝመት ወራሪው ኃይልን ባለበት ለመቅበር በፍጹም ቁርጠኝነትና ወኔ ወደ ግንባር ዘምተዋል። ወጣት ጌታቸው ሳሉ የግንባር ስምሪቶችን በመቀበል ወጣቶች ወደ ጦር ግንባር ወርደው መከላከያ ሰራዊትን፣ የአማራ ልዩ ኃይልና ሚሊሻን ተቀላቅለው ወራሪውን ቡድን ለመቅበር እንደዘመቱ ተናግሯል። በአባቶቻችን ደምና አጥንት የተገነባች ሀገራችንን ለወራሪ አሳልፈን ከቶም አንሰጥም ያለው ደግሞ አሊ አህመድ ሲሆን ጠላትን ለመደምሰስ ወደ ግንባር መዝመቱን ገልጿል። የጠላትን የጥፋት ሴራ እናመክናለን፣ ሀገራችንን ለማንም አሳልፈን አንሰጥም ብለን ወጣቶች በመሰብሰብ ወደ ግንባር ዘምተናል ብሏል። ከመከላከያና ከልዩ ኃይል ጋር በመሆን አካባቢያቸውን ከሰርጎ ገብ እንደሚያጸዱም ገልጿል።
ሌላው ወጣት ተረፈ አልብሴ በበኩሉ የወራሪው ትህነግ ግፍን እንዳየ ገልጾ ሌላ ተጨማሪ ግፍ እንዳይፈጸም ከአካባቢው ወጣቶች ጋር ተቀናጅቶ ጠላትን ባለበት ለመፋለም መዝመቱን ተናግሯል። የደሴ ከተማ ወጣት ሰርጎ ገቦችን በመቆጣጠር ከከተማ አስተዳደሩ ጋር በቁርኝት ሲሰሩ መመልከቱን የገለጸው ተረፈ ከመከላከያ ሰራዊትና ከአማራ ልዩ ኃይል ጋር በመሆን ጠላትን ለመቅጣት ከደሴና ከአካባቢው ወጣቶች ጋር አብሮ ወደ ግንባር መዝመቱን እንደገለጸ የአማራ ሚዲያ ኮርፖሬት ዘግቧል። በሶማሌ ክልል የአደንዛዥ እጽ ዝውውር በከፍተኛ ሁኔታ መጨመሩ ተገለጸ። ከመሀል ሀገር በሶማሌ ክልልን አቋርጦ ወደ ጎረቤት ሀገሮች የሚጓጓዝ የአደንዛዥ እጽ ዝውውር ከጊዜ ወደ ጊዜ እየጨመረ መሆኑን የክልሉ ፖሊስ አስታውቋል። ባለፉት 3 ዓመታት ከደቡብ ክልልና ከመሀል ሀገር ተጭኖ ወደ ጎረቤት ኬንያ፣ ሶማሊያና ሌሎች መዳረሻ ሀገሮች ሊጓዝ ሲል በቁጥጥር ስር የሚውለው የአደንዛዥ እጽ መጠን እየተበራከተ መምጣቱን የሶማሌ ክልል ፖሊስ ኮሚሽን ረዳት ኮሚሽነር መሐመድ አሊ አስታውቀዋል። ኮሚሽነሩ አጠቃላይ የክልሉን የጸጥታ ጉዳይ አስመልክተው ጥቅምት 9 2014 በጅጅጋ ለጋዜጠኞች በሰጡት ጋዜጣዊ መግለጫ በየቀኑ በመኪና ተጭኖ ከሀገር ሊወጣ ሲል የሚያዘው የእጽ መጠን ከፍተኛ መሆኑን አስረድተዋል። በደብረ ብርሃን ከተማ የሰዓት እላፊ ገደብን ጨምሮ ሌሎች ውሳኔዎች ተላለፉ። የደብረ ብርሃን ከተማ አስተዳደር ከፖሊስና ከቀበሌ አመራሮች ጋር በወቅታዊ ሀገራዊ ጉዳይ ውይይት በማድረግ የሰዓት እላፊ ገደብን ጨምሮ የተለያዩ ውሳኔዎችን አስተላልፏል። በዚሁም መሰረት ከጥቅምት 10 ጀምሮ በከተማው ውስጥ ለጥበቃ ስራ ከተሰማሩና ከጤና ተቋማት ተሽከርካሪዎች ውጭ ያሉ ተሽከርካሪዎች እንቅስቃሴ ከንጋቱ 11 ሰዓት እስከ ምሽት 2 ሰዓት ተኩል ድረስ ብቻ፣ የእግረኞች እንቅስቃሴ ደግሞ ከንጋቱ 11 ሰዓት እስከ ምሽት 4 ሰዓት ድረስ ብቻ እንዲሆን የሰዓት እላፊ ገደብ ጥሏል። በተጨማሪም የአንኮበርና ጅሩ መስመርን ጨምሮ በአራቱም ኬላዎች የተጠናከረ ፍተሻ እንዲካሄድ፣ የ24 ሰዓት የፓትሮል ወይም ጥበቃ እንዲካሄድ፣ በርካታ ህዝቡን የሚያከብሩና የህዝቡን የህልውና አደጋ ላይ የማይጥሉ ወጣቶችን መመልመል፣ ማደራጀትና ማሰልጠን፣ የግል ታጣቂዎችን በማደራጀት ከጸጥታ ኃይሉ ጋር በማቀናጀት ስምሪት እንዲሰጥ፣ ተመላሽ ሰራዊት አባላትን አደራጅቶ ወደ ስራ እንዲገቡ ማድረግ፣ አከራይ ተከራይ መለየት፣ 50 ለ5 የብሎክ አደረጃጀት ተጠናክሮ እንዲቀጥል ማድረግ፣ የፖለቲካ አመራሩና የቀበሌ አመራሩ ህብረተሰቡን የማነቃቃት ስራ እንዲሰሩ፣ በየቀበሌው የስጋት ቦታዎች ተለይተው ልዩ ጥበቃ እንዲደረግ፣ ለጸጥታ ኃይሉ አስፈላጊ ግብዓቶች እንዲሟሉ፣ የህብረተሰቡን ስነ ልቦና በመገንባት ማረጋጋትና ማነቃቃት፣ ከተለያዩ አካባቢዎች ተፈናቅለው በየቀበሌው የተጠለሉ ወይም የሚኖሩ ተፈናቃዮችን ማንነት መለየት፣ ህገወጥ የጦር መሳሪያ የታጠቁ ግለሰቦችን በአንድ ሳምንት ውስጥ ወደ ህጋዊ መስመር ማስገባትና የመረጃ ስርዓቱ ከወትሮ በተለየ የተጠናከረ እንዲሆን ውሳኔዎች ተላልፈዋል። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ተጨማሪ መረጃዎች፣ ዜናዎች እንዲደርሱት ጊዮን ቲዩብ ጊዮን መጽሔት የሚለውን subscribe ማድረግ እንዳይረሱ። መልካም ጊዜ።